አብዛኛው ከሱፐር ማርኬት የምንገዛቸው ዳቦዎች ውስጥ ይሄ ንጥረ ነገር ሊገኝ ይችላል። አንዳንድ ሀገሮች ban አድርገውታል ወይንም አግደውታል ጥቅም ላይ እንዳይውል። ግን አሜሪካ ውስጥ still ታሽገው የሚሸጡ ዳቦች ላይ የሚገኝ ንጥረ ነገር ነው። ይህ ንጥረ ነገር potassium bromate ይባላል። የሚጠቀሙት ምክንያት ደግሞ ዳቦ ኩፍ እንዲል፣ ዱቄቱ ነጭ እንዲሆን እና ዳቦ ልስልስ ብሎ እንዲታይ ነው ይሄ ንጥረ ነገር የሚጨመረው። ነገር ግን ይሄ ንጥረ ነገር ከካንሰር ጋር የተያያዘ ችግር ሊያመጣ እንደሚችል በግልጽ አንዳንድ ጥናቶች ያሳያሉ። Description ላይ አስቀምጥላችኋለሁ website ኡን፣ ገብታችሁ research አድርጉ። ለእኔ ይህንን ጉዳይ ሳውቅ በጣም ነው የደነገጥኩት። ምክንያቱም አብዛኞቻችን ቤት የማይጠፋ ነገር ቢኖር በተለይ ለቁርስ ዳቦ ነው እና የምንመገባቸውን ምግቦች በተለይ ከጀርባ label ባለማንበብ ለተለያዩ ኬሚካሎች በየቀኑ ልንጋለጽ እንደምንችል ነው የተረዳሁት። ታዲያ መፍትሄው ዳቦ መብላት ማቆም ነው ወይ ብላችሁ ልትጠይቁ ትችላላችሁ። አይደለም። ነገር ግን potassium bromate በውስጣቸው የሌሉ ዳቦዎችን ገበያ ላይ ልታገኙ ትችላላችሁ። እኔ በግሌ Panera Bread ነው የምጠቀመው። Panera Bread website ላይ ገብታችሁ ስታዩ no no list አላቸው። ይሄ list ምንድን ነው? ከ100 በላይ ጤናን ሊጎዱ የሚችሉ ንጥረ ነገሮችን ያስወግዳሉ፣ አይጠቀሙም። ስለዚህ በሱ ምክንያት ምርጫ አድርጌዋለሁ። ከዛ ውጭ ግን ታሽጎ የሚሸጥ ዳቦ ከሆነ መግዛት የምትፈልጉት Ezekiel Bread የሚባል አለ። እሱን መግዛት ትችላላችሁ። Organic የሆኑ እህሎች ነው የሚጠቀሙት። ይሄ potassium bromate ን የመሰለ ንጥረ ነገር አይጠቀሙም። ብዙ process ያልተደረገ ዳቦ ስለሆነ ጥሩ አማራጭ ነው። እሱን መውሰድ ትችላላችሁ። አለበለዛ ግን best አማራጭ ራሳችሁ ጋግራችሁ መጠቀም ነው። ምክንያቱም ውስጡ የሚገባውን ነገር ራሳችሁ ስለምትቆጣጠሩ የተሻለ የጤና አማራጭ ነው። ይሄን ቪዲዮ ከወደዳችሁት እና እንደዚህ አይነት ከጤና ጋር ተያይዞ የሚጠቅሙ መረጃዎችን ማግኘት ከፈለጋችሁ ይሄን channel subscribe ማድረግ እንዳትረሱ። ጥያቄ ካላችሁ፣ አስተያየት ካላችሁም comment ላይ drop አድርጉልኝ። በተረፈ ደህና ዋሉ።